እኛ ሴቶች ጀግና ነን። እኔ ልጅን ማሳደግ ብችል እሱ ምን ብሏ መሰለ?
አይዞሽ አይዞሽ፣ አታልቅሽ አታልቅሽ።
እናት አስወርጂው አለኝ። አስወርጂው፣ እናት መሆን አትችይም አንቺ። እናት መሆን አትችይም፣ አስወርጂው። እንዴት እንደዚህ ትላለህ? አስወርጂው፣ እናት መሆን እችላለሁ። እንደው ልጄን ቢቸግረኝ ራሱ ለምን ያሳድገዋለሁ እንጂ እናት መሆን እችላለሁ። አሁን እሱ ግን እናት መሆን እንደማልችል ነገረኝ ማለት ነው። እንዴት ነው ስለው ገንዘብሽን ማስከበር ማትችይ ያለ። Of course ገንዘቤ በእርግጥ ተበልቷል። እህቴ ለጋራ ቤት እንስራ ብላ በየዋህነት አምኛት ያው ተወስዶብኛል ገንዘብ።
ዛሬ ሰላም ትዳር ብቻ አይደለም የሚያጣችው፣ ሶስት ነገሮችን ያጣ እህታችን ናት። መጀመሪያ ገንዘቧን ለ12 ዓመት የለፋችበትን፣ በመቀጠል የምትወዳት እህቷን፣ ቤተሰቦቿን፣ ከዛ ደግሞ ደስታ ላይ ብላ ልትኖር የነበረውን ትዳሯን
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እንግዲህ ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ ነው የመጣሁላችሁ። ይህንን ቪዲዮ እንግዲህ ለመስራት ተገድጄ ነው፣ ግዴታ መስራት ያለብኝ ቪዲዮ ነው። እንግዲህ ምን እንደሆነ እኔም አላውቅም። ውጭ ሀገር የማቃት አንዲት የመሀል አምባ ነፊሳ የምትባል ዩቱብ ያላት ልጅ ነበረችና በቅርቡ ነው እንግዲህ ወደ ሀገር የገባችው። ጓደኛዋ ቆየታለች፣ የወልዲያ ልጅ ነች። ወደ ሀገር እንደገባች ነግራኝ ነበረ። እንግዲህ ሀገር ከገባይ በኋላ ብዙ ገጠመኞች የገጠማት ነገር አለ መሰለኝ። ዛሬ እንግዲህ አግኝተውኝ የዛችን ልጅ ችግርና የደረሰባትን ሁኔታ ያለውን ነገር ወደ እናንተ እንዳቀርብ፣ እሷም እንግዲህ ውጭ ሀገር ሆና ዩቱብ ቻናል እንደነበራት ሀገር ቤት ገብታም እንግዲህ ስራውን ትጀምር አትጀምር የማውቀው ነገር የለም። ብቻ በእኔ ዩቱብ ቻናል ለኢትዮጵያ ሕዝብ ለሁሉም እንዲሰማላት፣ በተለይ በተለይ በውጭ ሀገር የሚኖሩ የመዳም ቅመሞችን እንዲያውቁትና እንዲማሩበት የፈለጉት ነገር አለ መሰለኝ። ምን እንደሆነ አላውቅም። ለእኔም አዲስ ናት፣ ልጅቱን አላውቃትም። የመጀመሪያ ጊዜ ዛሬ ልንገናኝ ነው፣ ተቀጣጥረናል። እዚህ ቦታ ላይ ቀጥሬያቸዋለሁኝ፣ እየጠበቅኳቸው ነው። እንግዲህ በትዕግስት ቪዲዮ like፣ share እያደረጋችሁ በትዕግስት ጠብቁ። እንግዲህ ልትረዷት ይገባል። ሀበሻ ስንባል እንግዲህ በመረዳዳት በመተጋገዝ ነውና የምንታወቀው። እስኪ ችግሯን እናንተም እኔም ልስማውና በአንድ የምንፈርድ ይሆናል። ቪዲዮውን እስከ መጨረሻው ድረስ ማዳመጣችሁ እንዳትረሱ። እንግዲህ ደውዬላችኋለሁ፣ እየመጡ ነው። በአንድ ያለውን ነገር የምናይ ይሆናል። ተደዋውለናል፣ ደርሰዋል፣ ግቢ ገብተዋል። እንግዲህ በአንድ እንመልከት። ሰላም፣ እንዴት ነሽ? አማን ነው? ደህና ነሽ? ኢትዮጵያ ከገባሽ ደግሞ አምሮብሻል።
በጣም።
ማሻአላ። የኢትዮጵያ እኮ ደም ይመቻል። ሰላም ነው እህቴ? እንዴት ነሽ? ደህና ነሽ? ሰላም ነው? እንዴት ነሽ? እኔን ታውቂኛለሽ?
አውቃለሁ።
ኦ፣ አልተቀየርኩብሽ?
ኧረ በጣም እንጂ።
ደህና ነሽ?
እግዚአብሔር እንኳን ሰላም ቆያችሁ።
እንኳን ሰላም መጣችሁ። ደህና ናችሁ? እስኪ የኔን ቤተሰቦች ሰላም በሏቸውና ወደ የመጣችሁበት ነገር እንገባለን። በመጀመሪያ እስኪ ሰላም በያቸው።
ሰላም ብያለሁ። ውድና የተከበራችሁ የሰይድ ቤተሰቦች ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ አንዲት ጓደኛዬን በወንድሜ ሰይድ ቻናል ለማቅረብ ተገድጃለሁ። ይህን ቪዲዮ ሁላችሁም እስከ መጨረሻው አዳምጡት። ልጅቷ እሷ ናት።
እስኪ የኔ እህት፣ ያው እንግዲህ የመጀመሪያ ጊዜ እየተገናኘን ነው። እኔ እንኳን አላቀሽም፣ አንቺ ግን ታውቂኛለሽ። እስኪ ሰላም በያቸውና የኔን ቤተሰቦች ወደ መጣችሁበት እንገባለን።
እሺ፣ ውድና የተከበራችሁ የሰይድ ቤተሰቦች እንዴት ናቸው? ሰላም ናቸው? እንግዲህ በስደት ሁላችሁም ባይሆን ግማሾቻችሁ ታውቁኛላችሁ። ሰላም ቻናል ያው ከስደት ሳለው ሰራ ነበር። ሀገር ውስጥ ግን ከገባው ያው ቀዝቅዣለሁና እንግዲህ በእኔ የደረሰ በማንም አይድረስ። እንግዲህ ከኔ የበለጠ ግን እኔ እንጃ ኢትዮጵያ ከገባው ብዙም የመናገር ችሎታዬ በቃ ስብርብር ብሏል፣ ያኔ ይጠፋብኛል። በስደት ሳለው ግን በጣም እሰራ ነበር እና
ቆይ ግን ስደት እያለሽ ዩቱብ ትሰሪ ነበር?
አዎ፣ እሰራ ነበር።
በዛ case ነው እኔን የምታውቂ?
አዎ።
Okay እሺ። አሁን እኔን አግኝተሽ በእኔ ቤተሰቦች የምታቀርቢው ነገር የሆንሽው ነገር እኔን ለማግኘትስ እንደዚህ የጓጓሽበትስ ነገር የሆንሽው ነገር አለ ወይንስ እንደው እኔ ጋር ተገናኝተሽ መተዋወቅ ነው የፈለግሽው?
ከኔ ይልቅ ነፊሳ ብትነግርህ ይሻላል። እውነት ለመናገር ስለ እኔ ሁሉንም ጠንቅቃ
አይ ነፊሳ ደውላልኛለች። ብቻ በእኔ ቻናል የሆነ ነገር እንዲረዳሽም ሆነ እንዳስተላለፍልሽም ሆነ እኔን አግኝታ የምትናገረው ነገር እንዳለ ምናምን ሁሉንም ነገር ነግራኛለች። እስኪ አንቺ የሆንሽውን የምትነግሪን ነገር ካለ ንገሪን እስኪ ለሁላችን፣ ለእነሱም ለእኔም።
እንግዲህ በስደት በ12 አመት ስል የሆነኝ ሲል 11 አመት ጨርሼ ወደ 12 አመት ልገባ ስል ነው የገባሁት። እና ስገባም የ3 ወር ቪዛ ነበረኝ። ወደ የሱቅ ምናምን ልሰራ ተመልሼ ሄጄ ውጭ ቪዛ ልሰራ ነበርና በዛ አጋጣሚ ልመጣ ስል አንድ 6 ወር ምናምን ሲቀረኝ የሆነ ልጅ ጋር እንተዋውቃለን። የሰፈር ልጅ ነው። አንዳንድ ጊዜ የሰፈር ልጅ አሪፍ ነው ይባላል እና እኔ ደግሞ ኢትዮጵያ ለመቀመጥ አላሰብኩም፣ ለማግባትም አላሰብኩም፣ እቅድም አልነበረኝ ስገባና ይሄ ልጅ በጣም መልካም እንደሆነና አግብቶ መኖር አብረን መኖር እንደምንችል ነገረኝ። እኔም ገባው እስቲ እናያለን። ግን እኔ ተመልሼ መምጣትና ብዙ ያላሳካኋቸው ነገሮች አሉ። እነሱን ማሳካት እፈልጋለሁ ስል ነው አይሆንም፣ እስካሁን ኖርሽ ይበቃን፣ ከዚህ በኋላ ግን አገር ውስጥ ነው የምትኖሪው አለኝ ማለት ነው። አንዳንድ ጊዜ የማዳም ቅመሞች ብዙ እንትን
11 አመት በስደት ዓለም ስትኖሪ በፊት ትዳር ነበረሽ ወይንስ ምንም ሳታገቢ ነው ያንን ሁሉ ብቻሽን ሆነሽ ነው ስትሰሪ የኖርሽው? ልጁስ ጋር ለመጋባት ብለሽ ነው ወደ ሀገርስ የገባሽው ወይንስ ምንም ሳታስቢበት ቤተሰቦችሽን ለመዘየር ብለሽ ነው የገባሽው? እስኪ ግልጽ አድርጊልን።
እንግዲህ እኔ 11 አመት ስኖር ትዳር የለኝም። እንግዲህ ከተዋወቅን 6 ወር ነው ብያለሁኝ። ወደ ሀገርም የገባሁት በቃ እሱ ጋር ልንጋባ አገር ቤት እንኖራለን ስደት አያስፈልግም ሲል okay ብዬ ያለንን እሱም ያለውን እኔም ያለኝና አድርገን ልንሰራ ነው የገባሁት።
ወደ ውጭ ሀገር ተመልሰሽ አትሄጂም፣ ይበቃሻል፣ እዚሁ እንኖራለን አስተዳድርሻለሁ ብሎ ነው ወደ ትዳር የገባችሁት?
አዎ፣ ባለን ነገር መስራት እንችላለን፣ አስተዳድርሻለሁ ብሏል። አዎ።
ወይ ትዳር ጀምራችሁ ነበር?
ገና ሳልገባ ነው እንጂ ሳልገባ ነው እኔ
እኮ ይሄን ነገር የተመካከራችሁት እዚሁ ሀገር ነው የምትኖሪው፣ እዚሁ ሰርተን እንቀይራለን፣ እዚሁ በፍቅር እንኖራለን ሲልሽ ይሻልሽ። ከዛ በኋላስ?
ከዛ በኋላ በቃ እኔ መጥቼ ትዳሩም ቶሎ ፍጥንጥና ያለው ማለት ይቺ እኮ እኔ ከገባው በኋላ ኢትዮጵያ ከገባው በኋላ ቤተሰብም እስቲ ቆይ ምናምን ሲል በቃ ችኩልኩል ያለ ነገር ነው የሆነው እና በቃ አብረን መኖር ጀመርና ተጋባን። የተጋባነው ደግሞ በቤተ ክርስቲያን ነው። በቤተ ክርስቲያን ተጋባን። ቢያንስ 3 ወር ምናምን ራሱ አልሞላንም ይህ ነገር ሁሉ ሲፈጠር ማለት ነው። በእውነት እኔ ቃላት ያጥረኛል። እኔ አሁንም በይን
እኮ በቤተ ክርስቲያን ተጋባችሁ፣ ከዛ ኑሮ ጀመራችሁ። ከዛ በኋላ ምን ገጠመሽ?
ከዛ በኋላ የገጠመኝ እንግዲህ አንድ ነገር የማዳም ቤት የሚሰሩ ይገነዘቡት የሚገባው ነገር ከማግባታቸው በፊት ያለ ንብረትም ሆነ ምን በስማቸው ማድረግ አለባቸው ሁሉን ነገር ማለት ነው። ግን እኔ ወደ ትዳር ስገባ አንድም ንብረት በስሜ የለምና ቤተሰብ ከዛ ከለከሉ። ያኔ ንብረት አሁን በስምሽ መሆን የለበትም ትንሽ ጠብቂ አሉ። እሱ ደግሞ ለምን በቃ አንተ ከወደድከኝ እኔ ደግሞ አንተ ከወደድከኝ
ቆይ ቆይ ልጅየው ጋር ስትጋቢ በቤተ ክርስቲያን ስትጋቡ ሙሉ ንብረትሽ በራስሽ ስም ነው ወይንስ በቤተሰቦችሽ ስም ነው?
በቤተሰቦች ስም ነው።
በቤተሰቦችሽ ስም ነው። በቤተሰቦችሽ ስም ገንዘብሽ እያለ ተጋብታችሁ ከሱ ጋር ህይወት ጀመራችሁ። ከዛስ በኋላ?
ከዛ በኋላ በቃ ገንዘብሽን በስምሽ አድርጊ አለ። ቤተሰቦቼ ደግሞ ትንሽ ቆዩ አሁን በስም አይሆንም አሉ። እሱ ደግሞ ለምን በቃ የሆነ ረብሻ ተፈጠረ።
አንቺ ገንዘብ ከቤተሰቦችሽ ወጥቶ በራስሽ ስም እንዲሆን ወይንስ በሁለታችንም ስም ይሁን ነው ያለሽ ወይንስ በአንቺ ስም ይሁን ነው ያለሽ?
በእኔ ስም ይሁን፣ በራሴ ስም ይሁን።
በአንቺ ለምን እንደዛ ማለት ፈለገ?
I don't know። እኔ መጀመሪያ ገንዘብ አላት ብለህ እንደሆነ የቀረብከኝ እኔ ገንዘብ የለኝም ብየዋለሁ።
Okay። እና ያን ስትዩ ምን አለሽ?
ችግር የለውም እኔ አንቺን ገንዘብ ፈልጌ አይደለም፣ እኔም ቤት አለኝ፣ በቃ ባለን ነገር ሰርተን መለወጥ እንችላለን ያለኝ።
እሺ ከዛ በኋላ እንደዛ ብላችሁ ስትኖሩ ከዛ በኋላ እስኪ ቀጥይ እስኪ የሆንሽው ነገር ከዛ ከህይወታችሁ በኋላ ከገንዘቡ ጀምሪና በደንብ አድርገሽ ያለውን ነገር ንገሪኝ።
ከዛ በኋላ ሽማግሌም ለቤተሰብ ሄደ። በቃ የእነዚህ ልጆች ትዳር አይፍረስ፣ ገንዘባቸውን ያኔ በስማቸው በስሟ ይሁንና አንድ ላይ ይሁኑ አሉ።
የእሱ ቤተሰቦች ናቸው ወደ አንቺ ቤተሰቦች ሽምግልና ሄዱ? እንዴ ገንዘቡን በስሟ ዙሩ ብለው ሽምግልና ሄዱ። አጂብ። እሺ።
ከዛ በኋላ የኔ ቤተሰቦች ደግሞ ነው አሁን መቆየት አለበት ንብረቱ መዞር የለበትም ሲሉ መጀመሪያ እሺ ብሎ ነበር። በነገራችን ላይ እንደዛ ሲባል በቃ ችግር የለውም እኔ የምፈልገው አንቺ ነው እንጂ ንብረትሽን አይደለም አለኝ። እንደዛ ሲል መጀመሪያ እምቢ ብሎ ሲያበቃ እንደዛ ሲል እኔም ደስ አለኝና ቤተሰብ አይ በቃ አይሆንም ምናምን እንደዛ ሲሉ ማለት ነው። በቃ እንደዛ ከሆነማ እኔ ትዳሬን ልምሰል ብዬ ወደ ትዳሬ ዞርኩኝ። እንደዚህ ካልህ ገንዘቤ ቀስ ብሎ የሚመጣ ነገር ነው። በቃ አብረን መኖር እንችላለን እየሰራን ባለን ገንዘብ፣ እኔ ገንዘብ ነበረኝ የተወሰነ፣ ባለን ገንዘብ እንሰራለን። ከዛ በኋላ ቦታውም ስም ሁሉም ብሩም በእኔ ስም ይመጣን ስለው እሺ ብሎ ከዛ በኋላ ቀይር አለ። ሰይጣን ሆነብኝ።
እሺ።
በመሀል ደግሞ እኔም አረገዝኩኝ።
አይዋ ስታረግዢ ነው ነገር የመጣው? ስምሽን አዙሪ ብርሽን አምጪ ማለት የጀመረው ካረገዝሽ በኋላ ነው ወይንስ ሳታረግዢ በፊት?
አይ አላረገዝኩም ነበረ። እዛ
ገንዘቡን አምጪ ሲል አላረገዝሽም ነበረ።
አዎ።
ከዛ በኋላ ነው ያረገዝሽው?
ከዛ በኋላ ያው እርግዝና ሲፈጠር እርጉዝ ነኝ ስለው እንግዲህ እንደ ማንኛውም ወንድ ደስተኛ ይሆናል ብዬ ነበረ። ግን ምን አገባኝ እንደ ማንኛውም ሴት ማስወጣት ትችያለሽ አለኝ። እና አዎ እንደ ማንኛውም ሴት ማስወገድ ትችያለሽ ሲለኝ እኔም በቃ በዛን ሰዓት በጣም ከፋኝና ማለት በፊት የማውቀው ሰው እንደማላውቀው ሆነ።
አስወርጄዋለሽ?
ማለት ለንብረት ሲል ነበር እንደ ያገባ፣ የሰፈር ልጅ ነው ደግሞ የሀገር ልጅ ነው። እንዴት ብዬ እኔም በቃ እንዴት እኔማ አላስወርድም ፈጣሪ ስትይ ደግሞ የተጋባ ነው ቤተክርስቲያን ነው ብዬሻለሁ። በቅዱስ ቁርባን ነው የተጋባ ነውና መጀመሪያ እኮ ስለ ቅዱስ ቁርባንም አውቃለሁ ብለኸኝ ነበረ። እንዴት ስለው አይመለከተኝም ሲል እኔ በቃ ሰማይ መሬት ነው ድፍት ያለብኝ። አንደኛ እኔ ትዳሬ መስያለሁ ብዬ ቤተሰብ ጋርም ተጣልቻለሁኝ። እኔ እሱ ጋር ነኝ ብዬ ነው። ከዛ ወደ ማንኛው ልሁን እና ከባድ ነው።
እና አሁን መጨረሻውን ታዲያ በምን አሁን አብራችሁ ነው የምትኖሩት ወይንስ ታረገሽ በኋላ አልፈልግሽም አለሽ? እንዴት ነው አሁን ያለሽበት ሁኔታ አንቺ?
አሁን እኔ ብቻዬን ነው የምኖረው።
አሁን እርጉዝ ነሽ? ባልሽ ከጎንሽ የለም?
ኧረ በፍጹም።
ለምን በቁርባን የተጋባ ሰው፣ እኔ አሁን ሙስሊም ነኝ፣ ነገር ግን በክርስትና ሃይማኖት በቁርባን የተጋባ ሰው እንደማይለያይ አብሮ ሁል ጊዜ እንደሚኖር ነው የምናውቀው። እንዴት ተለያያችሁ? ለምንስ ሊሆን ቻለ?
I don't know፣ እኔ ከእግዚአብሔር ጋር ገንዘብ በልጦበት ይሆን እኔ የማውቀው ነገር የለም ስለ እውነት።
እና አልፈልግሽም ብሎሽ አሁን ተፋታችኋል?
አዎ ተለያይተናል።
እየመጣ ይጠይቅሻል?
ኧረ በፍጹም።
ምንም የሚጠይቅሽ ነገር የለም። በቃ ተለያይታችኋል።
አዎ።
ያው እንግዲህ ውድ ቤተሰቦች እያለች ያለችው እንደምትመለከቱት ከውጭ ሀገር ለ12 ዓመት እንደዛ ቀድር ስትሰራ ትዳር የላትም ነበረ። እንግዲህ ወደ ሀገር ልትገባ 6 ወር እና 5 ወር ሲቀራት የሰፈሯ ልጅ የምታውቀው ወንድም እህት ሆነው ያደጉትን የሆነኛል ብላ ጀመረች። ወደ ሀገር ገባች። ሀገር ከገባች በኋላ እንግዲህ ይበቃሻል፣ ካሁን በኋላ ስደት አያስፈልግም፣ እዚሁ ነው የምንኖረው፣ ሰርተን እዚሁ እንኖራለን፣ በፍቅራችን እንኖራለን። እንግዲህ ያው ከስደት እዚህ ይሻለናል፣ በፍቅር ከኖርን ሀገራችንም መኖር ይቻላል፣ መስራት ይቻላል ብሏት ይቺ ልጅ ልትመለስ የነበረውን ሁሉንም ነገር ካንስል አድርጋ ትዳሬ ብላ በምትመራበት ሰዓት በቁርባን አግብታ ሁለነገሩን ሆና ከዛ በኋላ አርግዛለት ልጅ ልትወልድለት ስትል እንግዲህ ቁርባን እኔ ራሳችሁ ታውቁታላችሁ፣ የክርስቲያን ሃይማኖት ተከታዮች ታውቁታላችሁ። እንዴት እንዴት ተለያዩ አላውቅም። ልጅቱ እንግዲህ አሁን ያለይበት ሁኔታ እርጉዝ ሆና አባሯት ብቻዋን እየኖረች በዚህ መልኩ ነው የምትገኘው። እንግዲህ YouTube channel አለሽ?
አለኝ። አዎ። እውነት።
አሁን የኢትዮጵያ ሕዝብ እንደው ምን እንዲያደርግልሽ?
እኔ ባወራ ማለት ነው ብዙ ማውራት ፈልግ ነበር፣ ግን አሁን እኔ ቃላቶች እውነት እንደምታዩት ቃላቶች ድብልቅልቅ ይሉብኛል። እውነት ለመናገር የወር ጽንስ ይዤ ከወር እስከ አሁን ወደ 8 ወር የገባው ነው፣ እስከ 7 ወር ድረስ ያነባሁት እንባ እኔ የማውቀውና ታውቃለህ፣ አንድም ከቤተሰብ አልሆንኩም።
ሁለትም ወይ ከትዳር አልሆንኩ ወይ ከቤተሰብ። መጽሐፍ ቅዱስ ምን ይላል መሰለህ? አንድ ሴት ካገባች ባሏን ትመስላለች፣ ወንድም ካገባ ሚስቱን ይመስላል ይላል። እና እኔ ስለ መጽሐፍ ቅዱስ ይዤ ቤተሰቦቼን ባለው ረድቻለሁ፣ ባለው አከብራቸዋለሁ። ነገር ግን እንደዛ በትዳሬም ሲመጡ አልፈቀድኩላቸውም ነበር። ተው እስቲ እስቲ ተረጋጉ፣ እስቲ ቆይ እንየው ይሄን ነገር ምናምን ስል እንደዛ ሲሉ አይ እንደዚህ ካላቸውማ እኔ እሱን በጊዜው አላስከፋኝም ነበር፣ እሱን እመስላለሁኝ ብዬ እኔ ወደ እሱ ነው የሆንኩትና አንድ ወር ጽንስ ከያዝኩ ጀምሮ እስከ 7 ወር ድረስ ያነባሁትን እውነት ቻናሌን ገብተው ያያሉ። አንድ ቀን ራሱ ቪዲዮ አልሰራውም። አሁን ባለፈው ነው የሰራሁትና በቃ የእንባ ህይወት እንዴ ከስደት ይሄ መጥቶ ይሄ ነገር ይጠብቀኛል የምለው ነገር ስለ እውነት አሁን ወሬዎቹ ራሱ ዝብርቅርቅ ይሉብኛል። ለማውራት እፈልጋለሁ፣ ማውራት እንዲወጣልኝ እፈልጋለሁ፣ ግን በፍጹም የሆነ የተደበቀ እሳት ውስጥ ላይ ታውቃለህ፣ እንደዛ ነው። ቤተሰቦቼ ጋርም አሁን ሰላም አይደለሁም፣ ከሁሉም ሰላም አይደለሁም።
ቆይ ከቤተሰቦችሽ ጋር መጀመሪያ ቤተሰቦችሽን እሱን በልጦብሽ ያዋጣኛል ብለሽ እሱን መስለሽ ነው የተጣላችሁት?
አዎ።
እነሱ ቤተሰቦችሽ ግን ቆይ ተረጋጊ፣ ገንዘብሽን እኛ እናያዝልሽ፣ ትደርሻለሽ ነው ያሉሽ።
አዎ፣ እኔ ደግሞ እንግዲህ ዘልሌም አረብ ሀገር ዘልሌ አልገባሁም። ሽማግሌ መጥቶላችሁ ነው ወዳችሁ ፈቅዳችሁ ኧረ ደስ ይለናል የሀገር ልጅ ነው ብላችሁ ነው የሰጣችሁኝ። እኔ በቅዱስ ቁርባን ነው ያገባሁት። የክርስቶስን መስቀል ይዤ ነው ቃል መሀላ ገብቼ ያገባሁት እና እስቲ ባካችሁ please፣ እኔም 12 አመት ተቃጥያለሁና አሁን ደግሞ የእረፍት እንጀራ ያስፈልገኛል ብዬ ነበር። ግን እንደምታስቡት አይደለም የኢትዮጵያ ሕይወት። እኔ እንጃ እንደው እሪሪ ብዬ አልቅሼ ቢወጣልኝ እውነት ደስ ይለኛል። ግን አንዳንድ ጊዜ ጥርስ የሚደብቀው ነገር አለ። ሀዘንክንም ሁሉንም ትደብቃለህ። ስለ እውነት እኔ እንጃ በኔ በኔ ህይወት ከባድ ነው።
ግን አሁን ስለ ቤተሰቦችሽ ይሄ ችግር ሲደርስብሽ ሲያባርሽ ያኔ ቤተሰቦችሽ የመከሩሽን ምክር አሁንም እንዲሁ ምን ይሰማሻል ስለ ቤተሰቦችሽ? እስኪ ለቤተሰቦችሽ ያለውን ነገር አሁን ውጭ ሀገር ሆነው ብዙ ሴቶች ቤተሰቦቻቸውን ከሊ ወሊ እያሉ ገደል ግቡ እያሉ ወንድ ናፍቅረው የሚሄዱ ሰዎች አሉ። መጨረሻ ላይ ምን እንደሚገጥማቸው አሁን እንደገጠመሽ ይገጥመዋል ብዙ ሰው። እንዲሁ ለእነሱ ምን ታስተላልፊያለሽ ለቤተሰቦችሽ?
እንግዲህ ቤተሰቦቼ እኔም ባልተረዳሁት ምክንያት ስለገባሁ ይቅርታ ነው የምለው። ያው እንደ ማንኛውም አፍቅሬ ዘልሌ አልገባሁም። ነገር ግን ያው እንደነገሩ በቅዱስ ቁርባን ቤተክርስቲያን ሽማግሌ መጥቶ ሰርግ ተደግሶ ነው ያገባሁትና እኔ እውነተኛ ትዳር መስሎኝ ነበር የታገልሁት፣ ግን የውሸት ትዳር ነበር ለካ። አንዳንድ ጊዜ የእባብ ቆዳውን አለስልሶ እንደሚገባ እንደዛ ነበር ለካ። ስለ መጽሐፍ ቅዱስ አውቃለሁ የሚሉ ሰዎች ለካ ዝም ብለው ነው ነው የምለውና እኔ እንጃ ቤተሰቦችም ይቅርታ ነው የምለው፣ ሌላ ምንም አልልም። እና በቤተሰቦቻችሁን እንትን ምክር ማሳዘላችሁ የምገቡ ሰዎች ተጠንቀቁ ነው የምለው። ምክንያቱም ዘልሌም life ንም አላውቅም ሲጀመር አልዘለልኩም። በስራ ህይወት ነው ያሳለፍኩት። መጣሁ እንደ ማንኛውም ሴት አገባሁኝ፣ አለሜን አየሁ ብዬ በቃ የእረፍት አረፍኩ ብዬ ነበረ። ግን ስደት ይሻል ነበር ስለ እውነት።
አይ እንደ አሁን ያለሽበት ሁኔታ እንደ ማሰብም እንደ ራሳችንም ስናስበው በጣም ከባድ ነው። ከቤተሰቦችሽም ሳትሆኚ ወይ ከቤተሰቦችሽ ጎን አልሆንሽ አሁን ወይ እነሱ ከጎንሽ አልሆኑ ወይ እሱ ከጎን አልሆነልሽ፣ በቃ ብቻሽን ነው ያለሽው እና እንደ አሁን የኢትዮጵያ ሕዝብ የሚመለከቱት ሙሉ ይህንን ችግር ያውቁታልና በውጭ ሀገር ያሉ እህቶቻችን ብዙ መከራ እየደረሰባቸው ሁሉንም ነገር ያውቁታልና አሁን ላይ እንዲረዱሽ በቃ ከጎንሽ ሆነው እንዲያጽናኑሽ የምትፈልጊው ነገር ምንድን ነው? አንደኛ YouTube channel ተጠቃሚ ነሽ። YouTube ሽን ሁላችሁም አሁን ከ comment ላይ ያስቀምጥላችኋለሁ እየገቡ subscribe ያደርጉሻል እና እስኪ እንደው የምትያቸው ነገር እንዲያጽናኑሽ የምትፈልጊው ነገር እንደው በቀላሉ ቀለል አድርገሽ ንገሪያቸው እስኪ።
ልክ ነህ። በሀዘን ጊዜ ሰው ያስፈልጋል፣ ሰው ይርባል። ከባድ ነው ግን በቻናሌ ራሱ ቢያበረታቱ እኛ ሴቶች ጀግና ነን። እኛ ሴቶች ጀግና ነን። እኔ ልጅን ማሳደግ ብችል እሱ ምን ብሎ መሰለ?
አይዞሽ አይዞሽ፣ አታልቅሽ አታልቅሽ።
እናት አስወርጂው አለኝ። አስወርጂው እናት መሆን አትችይም አንቺ። እናት መሆን አትችይም፣ አስወርጂው።
እንዴት እንደዚህ ትላለህ? አስወርጁ እናት መሆን እችላለሁ፣ መሆን እችላለሁ። እንደው ልጄን ቢቸግረኝ ራሱ ለምን ያሳድጋሉ እንጂ እናት መሆን እችላለሁ። እሱ ግን እናት መሆን እንደማልችል ነገረኝ ማለት ነው። እንዴት ነው ስለው ገንዘብሽን ማስከበር ማትችይ ያለ። Of course ገንዘቤ በእርግጥ ተበልቷል። እህቴ ቤት እህቴም ለጋራ ቤት እንስራ ብላ በየዋህነት አምኛት ያው ተወስዶብኛል ገንዘብ። እና እኔ የምነግራቸው ማለት ነው ቢያበረታቱኝ ደስ ይለኛል። አሁን ቢያንስ ስምንተኛ ወሬ ገብቷል። ቢያንስ ልወልድ አንድ ወር ነው የቀረኝና የኔ ቻናል ሰላም ነው ቻናሉ፣ በዛ ቢያበረታቱኝ ልጄን ማሳደግ አትችይም ብሏል እና እኔ ደግሞ ጀግና ነኝ፣ ማሳደግ እችላለሁ። ነገ ወድቄ ሳይሆን ተቃንቼ እንዲያየኝ እፈልጋለሁ። ነገ በርትቼ ልጄን እየተንከባከብኩኝ የበታች ሁኜ ሳይሆን የበላይ ሁኜ እንዲያየኝ እፈልጋለሁ። አትችይም ያለኝን ችዬ ማሳየት እፈልጋለሁ ስለ እውነት እና ቢረዱኝ ደስ ይለኛል።
ውድና የተከበራችሁ ተመልካቾቼ እንግዲህ ይህን ሁሉ መከራ እያያችሁ ነው። ይሄ ሁሉ የደረሰባትን ነገር በእምነት በቃ በየዋህነት ልብ ያደረገችው ነገር ነውና አሁን ላይ ከቤተሰቦቿም ውጭ ናት፣ ከባሏም ውጭ ናት። ብቻዋን ነው እየኖረች ያለችው። 8 ወሯ ገብቷል። እንግዲህ ልትወልድ እየተቃረበች ነው። ሁላችሁም ይህንን ቪዲዮ የምትመለከቱ በሙሉ share እያደረጋችሁ ቢያንስ ዩቲዩብዋን ብታበረታቷት፣ subscribe ብታደርጓት፣ እንደገና ደግሞ በቃ ከጎኗ ብትሆኑላት። አሁን ሰው ያስፈልጋታል። ቢያንስ ይህን ነገር እንግዲህ የራሷ ያጠፋችው ጥፋት ሳይሆን እምነት ነው የጎዳትና ከጎኗ ሆናችሁ ልጇን እንድታሳድግ መቻል ባለባችሁ ነገር ብትገድፏት ጥሩ ነው። በአክብሮት ነው የምጠይቃችሁ። እስኪ በስተመጨረሻ ሀገርሽን፣ ሰፈርሽን ብዙ የሚመለከትሽ ሰው የሀገርሽ ሰው ሊኖር ይችላልና ብዙ ሰው ውጭ ሀገር ስትኖሪ ትቀየሪባቸዋለሽ እና ከነስምሽና ሙሉ ሰፈርሽንና ሀገርሽን ንገሪያቸው እስኪ።
እንግዲህ እኔ የሳንቃ ልጅ ነኝ። ያው በሚያውቁኝ በቻናሌ ሰላም ነው ቻናል ነውና እኔ ገንዘብ አልፈልግ፣ ግን አበረታተውኝ እኔ ቪዲዮ እየሰራሁኝ ቢያበረታቱኝ እና ከስደት በወጣ ልጄን በራሴ እጅ ባሳድግ ደስ ይለኛል። ወልጄ ጥዬ ከሚሄድ ባሳድግ መስራት እፈልጋለሁ። ግን የሆነ አላደለ ሞራልህን የሰበረውን እንደዛ እንዲያጠነክሩኝ ነው እኔ የምፈልገው። መለመንም አልፈልግ፣ ገንዘብን ማንም ሰው ገንዘብ እንዲረዳኝ አልፈልግም። ግን የምሰራውን ነገር ቢያዩልኝ ደስ ይለኛል።
እንግዲህ እንደምትለው በገንዘብ እርዳታም ብቻ ሳይሆን እኔ የምሰራውን ቪዲዮ እየገባችሁ ዩቲዩብን subscribe እያደረጋችሁ ብታበረታቱኝ በሀገሬ ላይ የተለያዩ ቪዲዮዎችን እናንተንም የሚጠቅሙ ነገሮች ዘና የሚያደርጉ ነገሮችን እየሰራው ልጄን በሰላም ወልጄ እንዳሳድግ በሀገሬ ላይ ልጄን ጥዬ እንዳልሄድ። እንግዲህ እንደምታዩት ብቻዋን ስለሆነች ልጇን የሚይዝላት ሰው በጣም አስቸጋሪ ነው። እስኪ የሚቻል ከሆነ ወደፊት ከባሏም ጋር የምናወራ ይሆናል፣ ካገኘ ነው እንሞክራለን። ያለውን ነገር ወደፊት የምናሳውቃችሁ ይሆናል። ግን በስተመጨረሻ የምላችሁ ነገር ዩቲዩብ ቻናሏን comment ስር ላይ link ኡን አስቀምጥላችኋለሁ። እየሄዳችሁ subscribe አድርጉላት። ሁላችሁም ከጎኗ ገድፏት። ቁጥሯንም አስቀምጥላችኋለሁኝ። አይዞሽ በሏት፣ ገድፏት። በጣም እወዳችኋለሁኝ። እስካሁን ስላዳመጣችሁኝ ከልብ አመሰግናለሁ። ይመቻችሁ። የምትያቸው ነገር አለ?
እንግዲህ በመጀመሪያ አክብረ ስላቀረብካት ወይም ደግሞ አክብረ ስለተቀበልከኝ በጣም አመሰግናለሁ። የሰላም ህይወት በእውነት በሁላችሁም ላይ አይድረስ። ሰላም ያሳለፈችው life ቀላል አይደለም። ስለዚህ ዛሬ ሰላም ትዳር ብቻ አይደለም ያጣችው፣ ሶስት ነገሮችን ያጣ እህታችን ናት። መጀመሪያ ገንዘቧን ለ12 ዓመት የለፋችበትን፣ በመቀጠል የምትወዳት እህቷን፣ ቤተሰቦቿን፣ ከዛ ደግሞ ደስታ ላይ ብላ ልትኖር የነበረውን ትዳሯን አታለች። አሁን ባለችበት ህይወት በጣም ብቸኛ ናት። እንግዲህ ወደዚህ የመጣችው ብዙ ሀገር ቆርጣ ነው። እኔም ፈልጋ ሰይድን ለማግኘት የመጣችው። ውድና ተከበራችሁ እህት ወንድሞቻችን ሰላም ሎብን እንድታበረታቷት እንግዲህ በትህትና ጠይቃለሁ። አንተንም በደንብ አመሰግናለሁ።
ምንም ማለት አይደለም፣ ያው ግዴታችን ነው። አንዳንድ ጊዜ social media የሚጠቀም ሰው ለራሱም ብቻ ሳይሆን ለብዙ ማህበረሰቦች እንዲጠቅም ነው ብዙ ጊዜ የውጭ ሀገር እህት ወንድሞቻችን የሚያበረታቱና ግዴታችን ነው። ኢንሻአላህ ይገድፉሻል። እኛም ከጎንሽ ነን። ማድረግ ያለብንን ነገር እናደርጋለን። ከቤተሰቦችሽም ጋር ለማስማማት እንሞክራለን። ከዛ ደግሞ ባልሽንም አግኝተ ነው እስኪ የሆነውን ነገር የሚስተካከል ነገር ካለ ከሱ ጋር እናስተካክላለን። ቁጥሩን ትሰጭናለሽ። አግኝተ ነው ሁሉንም ነገር እናወራበታለን። አብሽር፣ አይዞሽ፣ ከጎንሽ ነን። የኢትዮጵያም ሕዝብ ከጎንሽ ነው። አብሽር፣ አታልቅሽ። በቀጣይ ደግሞ እንገናኛለን። ይመቻችሁ።